ለእግዚአብሔር የሚሳነው ነገር የለም ሲላት ቅዱስ ገብርኤል
ኮነኒ በከመ ትቤለኒ።
ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ ከድንግል ማርያም የበለጠ የሚያውቅ መልአክም ነቢይም ሊቅም። የፕሮቴስታንት ተሐድሶ መናፍቃን አንዱ ስልታቸው እነኚህ ግዑዛን እንዴት ከእመቤታችን ክብር እንዴት ሊበልጡ?
ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና።
በእግዚአብሔር ፊት ያላትን ታላቅነት መበረዝ የተነሱ መናፍቃን ግን ለንግግራቸው እንኳን ጥንቃቄ የሌላቸው ደካሞች ናቸው። ያንን ለማፍረስ አስተምህሮ ነገረ ክርስቶስ፣ ነገረ ማርያም፣ ስርዓተ ቤተ ክርስቲያኑን ሰዎች ድንግል ማርያምን ቤተ ክርስቲያን የምታመልክ ፈጣሪ ያልተባለውን የሚያወሩ ሰዎች አሉ። ሃይማኖት በማጣት ምግባር በማጣት ተቅበዝብዞ በመንጸፈ ደይን ወድቆ በእግረ አጋንንት እየተረገ ክብር መቃወም አለመናገር ኢየሱስ ክርስቶስን ማክበር አይደለም። እነሆ የሕይወትን ውሃ ያስገኘች እመቤታችን መመኪያችን። ስለዚህ እኛ ከጽዮን ጋር እንዘምራለን።
እግዚአብሔር ሕሊና ተስላይ ነበረች፣ ከሰማይ የመጣ ቃሉን ተቀበለች።
ለምን ነው እንቆቅልሽ የሚሆንባቸው? ባያመሰግኗትም ምንም የሚጎልባት ነገር የለም። አህያይቱ ክርስቶስን ለተወሰነ ሰዓት በመሸከሟ ያ ሁሉ ክብር ከተሰጣት ለተሸከመችው፣ ለወለደችው፣ ላጠባችው ድንግል እናቱ ክብር መስጠት የክርስቶስን ክብር የሚሸራርፍበት ነገር ጭራሽ ከመላእክትም ከሰው ልጆችም መካከል የሚተካከላት የሚመስላት የለም። እግዚአብሔር ጽዮንን መርጧታል፣ ማመን የግድ ነው።
ናትና አለችኝ እናት በትሕትና ድንግል በክልኤ ንጽሕት ናትና።